ሰላም፣ እንዴት ነው?
እግዚአብሔር ይመስገን።
እንተዋወቅ እስኪ።
እሺ፣ ሌተናል ኮሎኔል ዘማች እባላለሁ። በኢትዮጵያ ወታደራዊ አካዳሚ የስነ ልቦና ቡድን መሪ ነኝ።
እሺ ሌተናል፣ እንግዲህ ዛሬ ወደ ጥያቄዎቻችን ከመግባታችን በፊት ውትድርና ምንድን ነው የሚለው እናያለን እና ወታደር ማለት ምን ማለት ነው?
በጣም ጥሩ ጥሩ ጥያቄ ነው። እንግዲህ አንድ ወታደር ወታደር በመሆኑ ብቻ ከሌላው ማህበረሰብ የሚለየው ባህሪ አለው ወታደር ማለት ነው። እንግዲህ ወታደር በመሆኑ ብቻ ውጫዊ ስብዕናና ውስጣዊ ስብዕና ባህሪያት አለው። ውጫዊ ስብዕና ባህሪው ምንድን ነው ካልሽ፣ አንድ ወታደር ጠቅላላ ተክለ ሰውነቱን፣ አነጋገሩ፣ ቁመናው፣ አረማመዱ፣ አመጋገቡ ወዘተ ይህን የመሰለው ውጫዊ ስብዕና የሚለው ነው። ውስጣዊ ስብዕናው ደግሞ አንድ ወታደር ምንድን ነው ካልሽ ጀግንነቱ፣ በቃ አገር ወዳድነቱ፣ ርህራሄው፣ አዛኝነቱን የመሳሰሉት። ይሄ ዝም ብሎ የሚመጣ አይደለም። እነዚህ ባህሪያት ወይም እነዚህ ስብዕና፣ እነዚህ ወታደራዊ ባህሪያት በስልጠና ነው የሚቀረጹት ማለት ነው። በስልጠና ይቀረጻሉና ወታደር ማለት ዝም ብሎ የሚመጣ ነገሮች አይደሉም። እና ለዛ ነው ወታደር በመሆኑ ብቻ ከሌላው ማህበረሰብ የሚለየው ባህሪ አሉት ያልኩሽ ለዛ ነው።
በተለይም እንግዲህ ለ21 ቀናት በኢትዮጵያ ወታደራዊ አካዳሚ 23 ወጣቶች እልህ አስጨራሽ የሆኑ ውድድሮችን ሲያደርጉ ነበርና በተለይም እንግዲህ ወጣቶቹ በዚህ ውድድር ላይ የወታደርን challenge ወይም ደግሞ ለሀገር ምን ያክል ዋጋን ይከፍላል የሚለውን ነገር እንዲገነዘቡትና እንዲረዱት ነው ውድድሩ የተደረገው። በዚህ ውድድር ላይ እንግዲህ በአካላዊ፣ በስነ ልቦናዊ እንዲሁም ደግሞ በሳይንሱ እነዚህ ወጣቶች መጨረሻ ላይ ደርሰው እንግዲህ አሁን ላይ ዛሬ ሽልማታቸውን ወስደዋል እና ምን አይነት ለውጦችን አድርገዋል?
መልካም፣ እንግዲህ አሁን ቀደም ሲል ስለ ወታደር የጠየቅሽኝ ነገሮች ያ ባህሪዎችን ከተላበሱ በኋላ በምንድን ነው የመጣው? ይሄ በስልጠና ነው አይደል የተቀረጹት እነዚህ ሰዎች። እንግዲህ ይህ የሆነበት ምክንያት የሙያው ባህሪ ምንድን ነው? ውስብስብ ነው። ውትድርና ዝም ብሎ አይደለም፣ ውስብስብ ነው እና አስቸጋሪም ጭምር ነው። ምክንያቱም ውስብስብ አስቸጋሪ ተደምሮ ሁኔታዎችን ግዳጅን መፈጸም እንዲችሉ ወይም የአካልና የሕይወት መስዋዕትነትም ጭምር አለበት ውትድርና ራሱ ማለት ነው። ስለዚህ ይሄን ለመክፈል ተዘጋጅተው ነው ውድድር ያደረጉት፣ ሌላ አይደለም። ምክንያቱም የውትድርናውን challenge፣ እንግዲህ የውትድርና challenge የአካል እና የህይወት መስዋዕትነትና የአካል መጉደልን ጭምር እንደሚያመጣ ይሄን አውቀው እነሱ ለ21 ቀን የውትድርና challenge ኡን በከፊል በከፊል የወሰዱት በከፊል እና ይህን challenge ኡን እንደዚህ አድርገው በመወጣታቸው እኛ ትልቅ አክብሮት አለን። ምክንያቱም ውትድርና ምን እንደሆነ አይተውታል ማለት ነው። ምክንያቱም ኢትዮጵያ ሀገራችን በውትድርና ይችን ሀገር አሁን ያሉትን challenge ኦች ቁጥር አንድ ማለት እችላለሁ የሀገሪቷን ሰላም እንዲረጋጋ እያደረገ ያለው የኢትዮጵያ መከላከያ ሰራዊት እና የጸጥታ ኃይሎች በጋራ በመቀናጀት መሆኑ ይታወቃል። ስለዚህ እነዚህ ይሄ በተለይ የጎ ሚዲያ ይህን ነገሮችን አዘጋጅቶ ለዚህ የውትድርና ቻሌንጅን እንዲያዩና አገራቸውን እንዲወዱ ያደረገበት አካሄድ በዚህ መታጠር ብቻ የለበትም። በዚህ ብቻ መታጠር የለበትም። ሌሎችም የመንግስታዊ የሆኑ ብቻ አይደለም መጠበቅ ያለባቸው። ልክ እንደ ጎሆ ቴሌቪዥን ሌሎችም ድርጅቶች እንደነዚህ አይነት ነገሮችን ትውልድን በቃ አገር ወዳድ እንዲሆን ይሄን ነገር እናንተ የጀመራችሁትን ነገሮች ሌሎችም ቢቀጥሉበት የተሻለ በቃ ምክንያቱም አገር የምትገነባው በጋራም ጭምር ስለሆነ ለማለት እወዳለሁ። ምንድን ነው ይህን ለማድረግ ደግሞ ሙያው የሚጠይቀው ምንድን ነው? ውትድርና ሙያ የሚጠይቀው ዲሲፕሊን፣ በቃ ዲሲፕሊን መሆን ነው። ዲሲፕሊን ውትድርና ቤት ውስጥ ከሌለሽ 360 ዲግሪ አንቺ perfect ብትሆኚ ዲሲፕሊን ከሌለሽ nothing በውትድርና ቤት ውስጥ ማለት ነው። ቁጥር አንድ ዲሲፕሊን ስርዓት ያስፈልጋል ማለት ነው።
Okay። ወደ ሌላኛው ሲሸጋገር በተለይም የኢትዮጵያ ወታደራዊ አካዳሚ ሆለታና ወጣቶቹ፣ እነዚህ 23 ወጣቶቹ ጥሩ ግንኙነት ነበራቸው። ያ ማለት ትውልዱን ከማነጽ፣ ከመፍጠር ወይም ጠንካራ ከማድረግ አንጻር እጅግ የተመሰገነ ነበርና በተለይም እንግዲህ ከዚህ በኋላስ እንደዚህ አይነት ወጣቶቹን ከመፍጠርና ከማነጽ አንጻር እንዴት ነው የሚለውን እስኪ እንይ።
Okay፣ እንግዲህ ይሄ በዕለት ተዕለት የውትድርና ህይወት የሚጠነክር ነው። ምክንያቱም እነዚህ ልጆች በነበራቸው ቆይታ አንደኛ የተዘጋጀላቸው ሽልማት አለ። የውትድርናውን challenge ኡን ያለፈ የሚሰጠው ሽልማት አለ። ውትድርናንም በዛው ለሽልማቱ ብቻ ሳይሆን ውትድርና ምን አይነት ሙያ እንደሆነ በቃ የሚያውቁበትና ወታደር ለሀገሩ መቆሙን የሚያዩበት ሁኔታ ነው ፈጥረው የወጡት ማለት ይቻላል። ምክንያቱም ሰምተሻል እንግዲህ ጸገነት፣ ሲጠየቁም እነሱ የነበራቸው አመለካከትና አሁን ስልጠናውን ሰልጥነው ከወጡ በኋላ ያላቸው ስብዕና፣ ውትድርና ራሱ life principles ወይም work ለምትሰሪው ለስራሽ ብቻ አይደለም መሪ principle ያለው፣ ለ life principle ም ያስተምርሻል ውትድርና ማለት ነው። ስለዚህ ለሚኖርበትም life ራሱን የቻለ ትምህርት ሰጥቷቸዋል ማለት ነው። ውትድርናን የቀመሰ ሰው የትኛውም ይሁን ለየትኛውም ነገር የሚበገር ነገር አይደለም። በቃ ቅድም በንግግሬ ላይ ተናግሬዋለሁ። ውትድርና ክብሩ ምንድን ነው ብያለሁ? ሀገሩን
መጠበቅ።
ሀገሩን መጠበቅ ነው። አዎ፣ ክብሩ ሌላ አይደለም። በቃ ክብሩ ሀገሩን የሚጠብቀው እስከ የት ከተባለ እስከ መስዋዕትነት ብዬሻለሁ። በቃ እስከ መስዋዕትነት ነው። በቃ ውትድርናን ተላብሶ ነው ያለው። በሀገሩ ላይ ለሚመጣው ነገር የሚደራደረው ነገሮች የሉም። እነዚህ ልጆች በ21 ቀን ውስጥ ያዩትን ነገሮች፣ ያዩትን የውትድርና challenge ኦች እንግዲህ እለት በእለት ሲገቡ እያዋዛን ነው። እንዴት ነው አሁን ለምሳሌ አንድ ምሳሌ ልስጥሽና የምንለብሳቸው እደ ጥበባት የሚሰሩት ነጠላ በይ ወይ ጋቢ በይ ወይ አለ አይደለ ሴቶች እናቶቻችን እህቶቻችን የሚለብሱት ሀገር ባህል ልብስ ዝም ብሎ ነው እንደሚሰራው? አይተሽ ከሆነ ሙያተኛው እቺ የሚወረውራት ዱር የምትባል ናት መሰለኝ፣ ስሟን ባላውቅም፣ ግራ ቀኝ ግራ ቀኝ አድርጎ at the end ምንድን ነው የሚያወጣው? ጥሩ ያማረ ልብስ ነው አይደል የሚያወጣው? ውትድርናም አስተሳሰብንም ዲሲፕሊንም ጥሩ እንዲሆን፣ ውትድርናን እንዲላበስ፣ አገሩን እንዲወድ፣ የነበረውን የሰፈሩን ባህሪ ለውጦ አገር ወዳድ የሚያደርግ ግራ ቀኝ አድርጎ በዚህም በዛም ያልተስተካከለውን shape አድርጎ ማውጣት ነው ውትድርና ማለት ነው። እና እነዚህ ልጆች በዛች 21 ቀን ውስጥ ያገኙት ነገር በዋጋ የሚተመን ነገር አይደለም። በዋጋ የሚተመን ነገር ያለመሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። በቃ የህይወታቸውን መርህ አግኝተዋል ማለት ነው ጸገነት።
ግን ደግሞ አንዳንዴ አሁን ለውትድርና ይህን ያክል መስዋዕት እየከፈለ እንግዲህ ውድ የሆነ ህይወቱን አሳልፎ የሰጠ ያለውና በዚህ በኩል አንዳንድ ደግሞ ጥሩ አመለካከት የሌላቸው ሰዎች አሉ። ለእነሱስ ምን መልእክት ማስተላለፍ ይፈልጋሉ?
አዎ፣ ለእነዚህ ሰዎች ወይም ውትድርናን የማይወዱ፣ ማናችንም አገር እንዲኖረን እንፈልጋለን። በቃ አገር ከሌለን እያንዳንዳችን ሰዎች የትም የትም በቃ ህይወት የለም ማለት ነው። አገር ደግሞ ያስፈልገናል።
ሀገራችን ደግሞ እየተፈተነች የመጣችው ዛሬ ብቻ አይደለም፣ ወይም የኢትዮጵያ ሰራዊት እየተፈተነ የመጣው ዛሬ ብቻ አይደለም። በፈተና ውስጥ ነው እያለፈ የመጣው ማለት ነው። ስለዚህ አሁን ያለው ፈተናዎች ማለፋችን አይቀርም። አሁንም እያለፍነው ነው። ምክንያቱም በጀግናው ሰራዊታችን በቃ ማናችንም ማንም ህዝባችን ለህዝባችን ነው። እኛ ህዝባችን ሰላማዊ እንቅልፍ ተኝቶ ሰላማዊ ስራውን እንዲሰራ እያደረገ ያለው ይህ ወታደር ነው። ለዚህ ወታደር ምን እሱ ብቻ ይገርምሻል፣ የወታደርን ስም ማጥላላት በየአንዳንድ ሚዲያዎች አንዳንድ እንትኖች የምንሰማቸው ነገሮች አሉ። እሱ እኛን አይበግረንም። እኛ የቆምንበት መነሻችን የሀገር ፍቅር እስከሆነ ድረስ እሱ እኛን አይበግረንም። ግን እኛ በዛ የምንበታተን ወይም በዛ የምንፈራርስ አይደለንም። ውትድርናን ተላብሰናል። ውትድርናን ስንላበስ አገርን እንድንወድ ተደርገን የተሰራን ሰዎች ነን። አገርን እንድንወድ እንጂ አንዳንዱ ስለተናገረ ወይ ስላልተናገረ ስላንቋሸሸ አይደለም። ያንቋሸሸው ሰው ስለ ውትድርና ሲገባው፣ ቅድም እኮ ሲናገሩ ሰምተሽ ከሆነ በ interview ኣቸው ውትድርናን እኮ የሚጠሉም ነበሩ። ከገቡ በኋላ የሰጡትን respect ማየት አለብን። በቃ ውትድርና ለሀገሩ ነው የቆመውና ለነዚህ የሚሳደቡት ቆም ብለው፣ ምክንያቱም በፊት ምንድን ነው መሪዎቻችንን ጭምር ነው እኮ፣ በቃ መሪዎቻችን የሀገር መሪዎች ጭምር ነው። በቃ ምን አይነት ድፍረትም እንደሆነ ግራ ይገባናል። እኛ በእነሱ ስድብ ወደኋላ ወይንም እንትን የምንል አይደለም። እሱ ሲቸግራቸው ደግሞ ወደ ምን መሪዎቻችንን ከመሳደብ አልፈው ደግሞ ወዴት መጡ? ወደ ሰራዊቱ፣ የከሌ ሰራዊት። እኛ የኢትዮጵያ መከላከያ ሰራዊት የዚች አገር ሰራዊት ነን። የከሌ ሰራዊት ምናምን ስም መስጠት፣ ይሄ ስም የሚሰጡት ምንድነው? የጠላትን ጠላት እኛ እንድንበታተን ይፈልጋል። እኛ እንድንለያይ ይፈልጋል። አንዱ ተኩሶ መግደል ብቻ አይደለም እሱ የሚፈልገው። በእንደዚህ አይነት ነጭ ፕሮፓጋንዳ ወሬዎች ውስጣችንን ሊበታተን ነው የሚፈልገው። እኛ ደግሞ እቺ በፍጹም በፍጹም እንደዚህ አይነት ነገሮች እኛ ጋር የማይታሰብ ነገር ነው። በቃ መነሻ አለን፣ መድረሻችን አለን። እሱን አስበን ተላብሰን ስለምንቀጥል እነዚህ ሰዎች በተለይ ውትድርናን ያለውን በ21 ቀን ውስጥ ያዩት አበሳ ላደንቃቸው እወዳለሁ። በቃ ቅድም ብዬሻለሁ፣ አስቸጋሪ ውስብስብ ነገሮችን አልፈዋል። ጥሩ በቃ ጥሩ ስብዕና ይዘው ወጥተዋል። ስለዚህ እነዚህ ሰዎች አሁን ወታደርን ሲያገኙ ምንድን ነው የሚያደርጉት? ወይም ወታደርን የሚያንቋሽሹን ሰዎች ሲያገኙ እረፍ፣ ትክክል አይደለህም ይላሉ። ወታደር ደግሞ ዩኒፎርም ለብሰው በየመንገዱ ሲያገኙት እንደምን ነህ፣ አለህልኝ ወይ የኔ ጀግና ማለትን ይጀምራል። እና ስለዚህ አሁን ዝም ብለሽ አይተሽ ከሆነ የሆነ ቦታ ላይ አንዳንድ የምናያቸው ነገሮች፣ የሆነ ቦታ ላይ አንቺ drive እያደረግሽ እየሄድሽ ከፊት ለፊትሽ የሆነ ግጭት ካለ፣ የመከላከያ ሰራዊት ካለ ቅድሚያ እለፍ ሊሉት፣ ሰላም ደግሞ ከሆነ አይ አንተ ከኋላ ይሁን ብሎ መኪና እንዳትነጂ ሁሉ ለማድረግ የሚሞክሩ አሉ። በቃ እንድንሞት የለኮሱት እሳት ራሳቸው፣ በዛ እሳት ውስጥ የኛ ህይወትን እንዲጠፋ የሚፈልጉት እነሱ ራሳቸውን ህይወታቸውን life ኣቸውን የሚኖሩ፣ ግን ውትድርና ደግሞ ለሀገሩ የሚኖረውን ወታደር ግን የሚያንቋሽሹ ለማንም የሚበጅ አይደለም። ለማንም ሀገራችን ይኸው በጦርነት ውስጥ ሆና ብዙ ስራዎች እየተሰራ ነው። በቃ ልማቱም ይቀጥላል። ግን እንደነዚህ አይነት ጦርነቶችን የሚለኩሱት ሰዎች ታሪክ ደግሞ ከታሪካዊ ጠላቶቻችን ጋር አብረው ተዛምደው የሚሰሩ ሰው ነገ አገራችን ቅድም እንደነገርኩሽ በየትኛውም ጊዜ ፈተና ውስጥ አልፋለች። ይህም ፈተና ካለፈች ግን ታሪክ ራሱ ደግሞ ይቅር የማይላቸው አሉ፣ ከታሪካዊ ጠላቶቻችን ጋር የሚሰሩት ማለት ነው። ስለዚህ ቆም ብለው እኛ የሚያምርብን፣ እኛ ኢትዮጵያዊ የሚያምርብን በአንድነት አንድ የሆነ አስተሳሰብ ይዘን፣ የአስተሳሰብ ልዩነት ሊኖር ይችላል፣ ግን በአገር ለመጣ ነገር ከታሪካዊ ጠላቶቻችን ጋር መሰለፍ የለባቸውም እና እነዚህ ወጣቶች ጥሩ ነው። አሁንም ቀጣይ ቅድም ተናግሬዋለሁና ቀጣይ ያሉት ሚዲያዎች መንግስታዊ መሆኑ መንግስታዊ ያልሆነ እናንተም በዚህ አጋጣሚ በጣም ነው የምናመሰግነው። በተቋሙ ስምም በኢትዮጵያ ወታደራዊ አካዳሚ ስም ላመሰግን እወዳለሁ። በድጋሚ ሌሎችም ይህን የእናንተን አርአያ ቢከተሉ እንደነዚህ አይነት challenge ኦች የተለያዩ ነገሮችን በቃ አሁን ወታደሩ ምን ላይ ነው ያለው? በቃ ወታደሩ አሁን ምን ላይ ነው ያለው? በቃ ወታደሩ እኮ አሁን ጫማውን የሚፈታበትም ጊዜ እኮ አይደለም እኮ። ሌሎች እኛ አሁን እዚህ መሆናችንን አትመልከች። በቃ መሪዎቻችን፣ በቃ አዛዦቻችን፣ በቃ ይሄን ነገሮችን ለማስተካከል በሁሉም በኩል ተወጥሮ ያለ ነው። ግን ሰላም መስፈኑ የማይቀር ነው፣ የጊዜ ጉዳይ ካልሆነ በስተቀር ማለት ነው። ስለዚህ ይሄን ማወቅ መቻል አለባቸው እና እነዚህ ልጆችም ጥሩ ነውና ሌሎችም ይሄን የውትድርናን እንትን ቢያስቀጥሉ ብዬ ለማሳሰብ እወዳለሁ።
እሺ፣ ለመጀመሪያ ጊዜ ነው እንግዲህ በጎ ቴሌቪዥን እና በመከላከያ ሚኒስቴር አዘጋጅነት የወታደራዊ challenge የተካሄደውና በተለይም በጎ ቴሌቪዥን መጀመሩ ትንሽ የሚያስገርም ነገር አለውና ይሄንን እንዴት አዩት? በእርሶ አገላለጽ እንዴት ይገልጹታል?
አዎ፣ እኔ በጣም ገራሚ ነገር ነው። እኔ ገና መጀመሪያ ጊዜ በተለይ የዚህ የጎ ቴሌቪዥን ዋና አስተባባሪ ኮርዳዊት ነው አይደለ? ኮርዳዊት ወደኛ ወደ ኢትዮጵያ ወታደራዊ አካዳሚ መጥቶ ይህን ሀሳብ ከጦር ኃይሎች ኢታማጆር ሹም ተፈቅዶ ወደኛ ትምህርት ቤት ላይ መጥቶ ይህን ንግግር ሲነግረን እኛ በጣም እንጃ የተሰማን ስሜት በጣም ልዩ ነው። ምክንያቱም ቅድም አንቺም በጥያቄሽ ላይ እንደጠቀሽው አንዳንድ ሰው የሚያጥላሉ አሉ ላልሻቸው፣ ይሄን ደግሞ በጎ ነገር በቃ በጎ ነገር ይዞ እንደዚህ አይነት ነው ኢትዮጵያዊነት ማለት ነው። ይዞ ሲመጣ እኛም በደስታ ደስ ያለን በቃ ምክንያቱም እኛም አለን፣ ህዝባችን የኛ ደጀናችን ነው ብለን ነው የምናስበው። እንደነዚህ አይነት ሰዎችን ደግሞ ያብዛልን ነው በቃ። ስለዚህ በጣም ደስ የሚል ነው የተሰማን ስሜት በጣም ጥሩ ነው። እኛም ለስራው ለመስራት እነዚህ ወጣቶችን ከውትድርናው challenge በተጨማሪ ምንድን ነው እለት በእለት በሚያደርጉት እንቅስቃሴ ላይ ውትድርና ምን እንደሚመስል challenge ኡን ብቻ ማብዛት ብቻ ሳይሆን አገር ወዳድ ለሀገር እንደሆነ የማሳወቅ ስራ ነው የተሰጠው። ምክንያቱም የውትድርና ህይወት የሚጠነክረው እንደዚህ አይነት ነገር ሲሆን ነው። ምክንያቱም ለሀገር ለቆመው እና ጎ ቴሌቪዥን ላደረገው ነገሮች በጣም ጥሩ ነው ማለት እፈልጋለሁ። በጣም በደስታ ነው የተቀበልነውና ልልሽ ነው የምፈልገው።
እሺ፣ በተለይም እንግዲህ ጎ ቴሌቪዥን ብቻውን ነው ሲያስተላልፍም ሲሰራም የነበረውና ቀጣይ አሁን በዚህ ፕሮግራም ላይ እንዲህ ከተጀመረ ደግሞ ቀጣይ በጥሩ ሁኔታ በተደራጀ ሁኔታ እየተሰራ ማየት እንፈልጋለን እና ቀጣይ እስከ ሌሎች ብዙ እንግዲህ ሚዲያዎች አሉ ኢትዮጵያ ውስጥ፣ ከነሱ ጋር በመተባበር ወይም ደግሞ በግል ሊሆን ይችላል ለመስራት እቅድ አለ ወይስ ምን አስባችኋል?
አዎ፣ ይህን እንኳን አሁን ራሱ የእናንተ ጣቢያ ማለትም ጎ ጣቢያ ይሄን ጀምሮታል ማለት ነው። በቃ ተቋሙም የኛም የራሳችን ሚዲያ አለ። ሚዲያዎቻችን የሚያስተላልፉት ነገሮች አሉ። ግን በትብብር መስራቱ ለሀገር ግንባታ ጥሩ ነው እላለሁ። የኛ ራሱን የቻለ የመከላከያ ጣቢያ አለን። የመከላከያ ጣቢያ ላይ የሚተላለፉ ብዙ ሰራዊቱ ህዝቡም እንዲያውቃቸው የሚፈልጉ ነገሮችን ያደርጋል። የእናንተ ደግሞ ለየት ባለ ሁኔታ ይህን ነገር ጀምሮታል። ምክንያቱም አሁን እናንተ የሰራዊቱን ሁኔታ ስለተረዳችሁ ወይም ስለተገነዘባችሁ ይህን ስራ ብናግዛችሁ ብላችሁ ነው የመጣው። ሌሎችም የእናንተን ፈር ቢከተሉ የሚል ነው እና የኛ በራሳችን ጣቢያ የሚተላለፉ ነገሮች እንዳሉ እሱ ተጠናክሮ ይቀጥላል። ግን ይሄ ደግሞ የእናንተን ለየት የሚያደርገውን አይነት አካሄድ ሌሎችም ብዙ ጣቢያዎች አሁን አንቺ እንዳልሻቸው አሉ፣ መንግስታዊም መንግስታዊ ያልሆኑ ሚዲያዎች ስላሉ እነሱም የእናንተን ፈር ተከትለው ከመከላከያ ጋር በጋራ ራሳቸው አስበው፣ ምክንያቱም እናንተ የሰራችሁት ስራ በዋጋ የማይተመን ነው። እንደዚህ ነው አይባልም። በቃ ለሀገር ነው የሰራችሁት። በቃ ለዚች ለሀገር ለኢትዮጵያ በቃ አንድ ዜጋ ማድረግ ያለበትን ከጥሩ ኢትዮጵያዊነት የመነጨ በቃ ምርጥ ኢትዮጵያዊ ናችሁ ማለት እፈልጋለሁ። ጎ ቴሌቪዥን እና ሌሎችም ይሄን አርአያ ቢከተሉ፣ እኛ የራሳችን ስራ አለ፣ ሚዲያዎቻችንም የራሳቸው ስራዎች አሉ። ግን የምንሰራው የት ላይ ሆነን ነው? እዚቹ ኢትዮጵያ ሀገራችን ላይ ሆነን ነው ሁላችንም የምንሰራው። ይህ ደግሞ ሲሆን እንደዚህ አይነት የኢትዮጵያዊ መንፈስ አሁን ያለው ሁኔታዎችን ታውቂያለሽ ጸገነት፣ እንደዚህ ማለት አልፈልግም። እነዛን ነገሮችን በተለያዩ ነገር ተጠላልፎ ከመጠላለፍ ይቅር በመነጋገር ለሀገር እንደሆነ የማሳየት የሚዲያዎች ፋንታ ነው የሚሆነው እና ሚዲያዎች በዛ ላይ ቢሰሩ የተሻለ ነው። አገርን ለማቆየት፣ አገርን ለትውልድ ለማስተላለፍ ልክ አያቶቻችን ቅድመ አያቶቻችን እችን ሀገር ባህር ተሻግረው ነው ሊወጓት የመጡት አይደል እንዴ? ግን ከየአካባቢው ተሰባስበው ጦራቸውን ሰብቀው ነው ጠላትን አሳፍረው ለአፍሪካ ጥቁር ነፃነት ያደረገች ሀገር ናት እኮ ኢትዮጵያ፣ ፈርቀዳጅ ነው። ስለዚህ ለምን እነሱ ያቆዩልን ሀገርስ እኛ እንዴት ነው እኛስ ለሌላ አሳልፈን በቃ ይህን ቁጭ ብለው ቢያስቡበት ከምንም በቃ ንጹህ ኢትዮጵያዊ አስተሳሰብ ሊኖር ይችላል። እኔ የኔ አሁን እኛ ውትድርና ቤት ብሔር የሚባል አይታወቅም። ስለ ብሔር አጀንዳችንም አይደለም። ውትድርና ቤት ውስጥ ግን ስለ ብሔር እንዲመጣ ጠላቶች ይፈልጋሉ። ግን እኛ የታነጽንበት ወይንም የተቀረጽንበት የተላበስነው ከውስጣችን ስለተላበስን ይሄ ነገር ምንም ምንም አይደለም፣ ምናችንም አይደለም። እኛ የሚታየን አገርና አገር ብቻ ስለሆነ ማለት ነው። አገራችንን ማቆየት በቃ እኛ እኮ እናልፋለን። ከኛ በፊትም ያሉት አልፈዋል። በቃ ስለዚህ አገር ኢትዮጵያ የምትባል ሀገር እኛም የወረስናትን አስተላልፈን አገር አቆይተን መሄድ ስላለብን ሌሎች ሚዲያዎችም ይህን አርአያ ቢከተሉ የእናንተን ነው የምለው እንጂ የእኛማ የራሳችን ሚዲያ ስራውን እየሰራ ነው ያለው።
ቀጣይ እንግዲህ ሁለተኛው ዙር ዳጎስ ያለ ሽልማትን ይዞ እንግዲህ ይካሄዳል። I think ከወር ምናምን በኋላ ይካሄዳል ተብሏል እና በዚህ ውድድር ላይ ምናልባት ብዙ ወጣቶች ሊመለከቱት ይችላሉና ማስተላለፍ የሚፈልጉት መልእክት ወይም ደግሞ ጥሪ ካለ የመጨረሻ ላድርገውና።
መልካም። አዎ እንግዲህ ቀጣይ ያው ዳጎስ ያለ ሽልማት እንዳዘጋጃችሁ ዛሬም የተሰጣቸው ሽልማት አለ። እኔ ከሽልማቱ ለምታደርጉት ሽልማት ጥሩ ነው፣ ሰውን ያነሳሳል የምታደርጉትን ሽልማት ማለት ነው። ነገር ግን ለቀጣይ ዳጎስ ስላለው ሽልማት ብቻ ሳይሆን ወታደር ምንድን ነው የሚለውን ወታደር እየሰራውን ስራ ከርቀት ብቻ ሳይሆን በቃ ሀገራችን ኢትዮጵያ እኮ በጀግንነት እኮ የወረሳቸው ውርሶች አሉ እኮ ከአያቶቻችን በደማቸው እኮ ውርስ እኮ አለን ማለት ይቻላል እኮ የጀግንነት ውርስ፣ በቃ የጀግንነት ውርስ አለን። ከዚህ አኳያ ሁሉም ሰው ወጣቱ ከየትኛውም አልባሌ ቦታ ወይም ከየትኛው ነገር እንትን ከሚል ለ life ኡ ለቀጣይ life ኡ ራሱ ውትድርናን ገብቶ ቢያየው ለህይወቱ፣ ለላይፉ፣ ለኑሮ ጥሩ ነው የሚል ምክረ ሀሳብ መስጠት እፈልጋለሁ። ምክንያቱም ቀጣይ ሁሉም በቃ ሁሉም ሰው በተቻለ መጠን በተሰጣቸው ኮታ ውስጥ ሁሉም እንደዚህ አይነት ቀጣይነት ቢኖረው በቃ የሚል ነውና ወጣቱም የምመክረው ከሌላው አልባሌ ወይም ከሌላው አንዳንድ ከሚወራ ውዥንብር ወሬዎች ራሱን አርቆ ወታደሩ የኔ ነው፣ የራሴ ነው የሚለውን ከርቀት ሆኖ ከሚያየው ወይም ከሚሰማው ገብቶ ቢያየው የተሻለ ነው የሚል ምክረ ሀሳብ መስጠት እፈልጋለሁ።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።